መስጂድ ምንድን ነው? መስጂድ ቁርአን ላይ እንዴት ነው የተገለጸው? ሚናው ምንድን ነው? እነዚህ አያዎች ውስጥ ብርሃን አለ፣ ኑር ነው ያወረድኩላችሁ ስላለ እነዚህ አያዎች ውስጥ ሽፋ አለ። የቁርአን ውስጥ ያለው ሀብትና ኑር ለማግኘት የራስ ለማድረግ ለመጠቀም አንዱ መንገድ ወረቲል ቁርአነ ተርቲላ።
ቢስሚላህ ራህማን ራሂም። አላህ ስብሓነሁ ወተዓላ ምርጥ አድርጎ ካመጣቸው ወሮች መካከል ረመዳን ትልቁን ቦታ ይይዛል። ከፊታችን ደግሞ መጣሁ እያለ የእንግድነት በር እያንኳኳ ነው። ለመቀበል ዝግጁ ነን? በምን ያህል መጠንስ ተዘጋጅተናል? እርግጥ ነው ዛሬ ስለ ረመዳን መዘጋጀት የምናወራበት ሰዓት አይደለም። እንደውም ረመዳን ጀምሯል የሚባልበት ሰዓት ነው። ነገር ግን ማርፈድ ያው ከመቅረት ይሻላል በሚል ቀደም አድርገን ስለ ረመዳን ልንወያይ፣ ከዛም በላይ ደግሞ ቁርአን እና ጾም ምን አይነት ግንኙነት አላቸው የሚሉትን ሀሳቦች በጥልቅና በዝርዝር ልናወጋ እዚህ ዛሬ ተገናኝተናል። እናንተ ፕሮግራሙን እስከ ፍጻሜ ተመልክታችሁ ሀሳብና አስተያየቶቻችሁን share ታደርጉናላችሁ። ከማን ጋር ነው የመጣኸው፣ እንዴት አይነት ሀሳብ ይዛችሁ መጥታችኋል የሚለውን ደግሞ ካፍታ ቆይታ በኋላ ታገኙታላችሁ። በፕሮግራማችን ላይ ያላችሁን ሀሳብና አስተያየት በ social media አማራጮቻችን ማግኘት ትችላላችሁ። ምናልባት ይህንን ፕሮግራም በቴሌቪዥን መስኮት መከታተል ያልቻላችሁ ደግሞ በዩቱብ ቻናላችን ማግኘት ትችላላችሁ። እዛም ላይ ሀሳባችሁን ልታሰፍሩልን ትችላላችሁ። አላህ ሱብሓነሁ ወተዓላ እድሜ መርቆ ለታላቁ የረመዳን ወር ስላደረሰንም ወይም ስለሚያደርሰንም ጭምር አላህን እናመሰግነዋለን። ለዛ ምን ያህል ተዘጋጅተናል? የልብ፣ የአካል፣ የመንፈስ ሁሉንም ዝግጅቶች በዚህ ፕሮግራማችን እንዳስሳለን። እንግዲህ መግቢያ ላይ እንደምትመለከቱት የጾም ብርሃን በቁርአን በሚል መጠሪያ ነው ይህን ፕሮግራም እያከናወንን የምንገኘው። ከዚህ ፕሮግራም ብዙ ትጠቀማላችሁ፣ ብዙ እንጠቀማለን። አላህ ከሚጠቀሙት ያድርገን። ፕሮግራማችንን ተከታትላችሁ ስለምታደርሱን አስተያየት በቅድሚያ ሹክራን ለማለት እንወዳለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን በመከታተል ላይ የምትገኙት እንግዲህ ልዩ የረመዳን ዝግጅት ቅድመ ዝግጅት ፕሮግራማችንን ነው። ረመዳን በእኛ calculation ወይም በእኛ ስሌት ገብቷል ብለን ነው የምናስበው። ነገር ግን አንዳንድ ቅድመ ዝግጅቶች መቅደም ነበረባቸው። ይሄ ፕሮግራም ቀደም ብሎ ተዘጋጅቶ በነበረና ህይወታችንን ቀድመን ባዘጋጀን ብለን የምንቋምጥበት የምንጓጓበት ፕሮግራም ነው። ስለዚህ እስከ ፍጻሜው ድረስ ተከታትላችሁ ጥሩ ሀሳብ እንደምታገኙ ተስፋ እናደርጋለን። አሁን የምገኘው እንግዲህ እንደምትመለከቱት ከኡስታዛችን ኡስታዝ አሕመድ ሙስጠፋ ጋር ነው። ከጾም ጋር በተያያዘ እና ቁርአን ጾምን እንዴት ገለጸው፣ ቁርአን ውስጥ የተገለጹ አላህ ሱብሓነሁ ወተዓላ ይህንን ከፊት ለፊታችን የመጣውን ጾም ጨምሮ ሌሎቹን የጾም አይነቶችን በአጠቃላይ እንዴት ገለጻቸው፣ ራሱ ቃላቱን በደንብ ተረድተነዋል ወይ፣ ምንድነው ሊያስተላልፍልን የፈለገው የሚሉ ሀሳቦችንና ሌሎችም ሀሳቦች የሚዳሰሱበት ይሆናል። የዛሬ ፕሮግራማችን ወይም ይሄ ቀዳሚ ፕሮግራማችን የሚሆነው introduction ወይም መግቢያ ነው የሚሆነው። እሱን ትከታተላላችሁ ማለት ነው። በቅድሚያ ግን ኡስታዜን እንኳን ደህና መጣህ ማለት ይኖርብኛል። አህለን ወሰህለን ኡስታዝ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
በዚህ አይነት ሊቃ አልተገናኘንም።
አዎ
ከዚህ በፊት አይደል? ስለዚህ በጣም ደስ የሚል ሊቃ እንደሚሆን ተስፋ እናደርጋለን ቢኢዝን ረብል ዓለሚን። አላህ ለዚህ ቀን ስላደረሰንም እናመሰግነዋለን። ሻዕባን የምር ረመዳን ውስጥ እንደገባን feel የምናደርግበት የሚሰማን ጊዜ ነበር መሆን የነበረበት፣ እንደዘገየን ይሰማናል። አንተም እንደዛ ነው የሚሰማህ? I think።
ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰሃቦች 6 ወር ይዘጋጁ ነበር፣ 6 ወር ዱዓ ያደርጉ ነበር ሲባል እንሰማለን። ነገር ግን ያው ይሄ የሚነገረንም ዛሬ እንደምትሰማው
ራሱ ረመዳን ሲገባ ነው።
ረመዳን 6 ቀን ሲቀረው ወይ በረመዳን ስድስተኛው ቀን ላይ ነው የምንሰማው። ይሄ ነገር እንደው ትንሽም ቀደም ብለን እስቲ እንሞክር ብለው የሞከሩ ሰዎች ነበሩ። ምንድን ነው የሚዘጋጁት? ረመዳን 6 ወር ሙሉ ዝግጅት የሚፈልግ ነገር ነው። እንዘጋጅ ብንልስ እንዴት ነው የምንዘጋጀው? በምንድን ነው የምንዘጋጀው? እንግዲህ ይህንን ነገር የሞከሩ ሰዎች 6 ወር እኮ ለሰሃቦች ነው፣ እኛ እንደው ከአመት አመት ተዘጋጅተን ነው መድረስ ይከብዳል የሚል ስሜት ውስጥ ነው።
እውነት ነው። በሰሃባ ኢማን 6 ወር ከፈጀ በእኛ ኢማን አመትም ያንሰዋል።
ይሄ ዝግጅት የሚለው እሳቤ ራሱ ያው የሰው ልጅ አንዱ ባህሪው ነው። በጣም የሚያከብረው ቦታ የሚሰጠው ጉዳይ ሁሉ ይዘጋጃል። ሰርግ ካለበት ቀደም ብሎ ይዘጋጃል አይደል? በተለይ አሁን ዓለማችንን ማጠንጠኛ እየሆነ ያለው ኳስ ስንት ዓመት ነው ዝግጅት የሚደረግለት?
ለዝግጅት እንዲበቃ ተብሎ 4 ዓመት ይሰጠዋል።
4 ዓመት ይዘጋጃል። በሰጠነው value ልክ ነው ማለት ነው ዝግጅቱ በዛው ልክ የሚሆነው። ስለዚህ የረመዳንን ቦታና ክብሩ ልክ ዝግጅቱ በዛው ልክ ይረዝማል ማለት ነው። የህይወታቸው ማጠንጠኛም ነው የሚመስለው። 4 6 ወር ይዘጋጃሉ፣ 6 ወር ደግሞ ይገመግማሉ ወይም አላህ ተቀበለን ብለው ይላሉ። በዝግጅትና በመገምገም ውስጥ ነው ህይወታቸው ሙሉ የሚያጠነጥነው። ስለዚህ በዚህ ልክ የተገለጸው ነገር ምንድን ነው ውስጡ ያለው? ምን ቢኖረው ነው? እንግዲህ በጣም ብዙ ትላልቅ ጉዳዮች ያሏቸው ሰሃባዎች ይህንን ጉዳይ በዚህ ልክ የተዘጋጁበት፣ ከነሱም በኋላ ያሉ ታላላቅ ዑለሞች፣ ታቢዎች፣ አንዳንዶቹ ቅርአት 2 ወር ረጀብ ጀምረው ያቆሙና ወደ ግል እነጻቸው ይገባሉ። ዝግጅቱ በተለያየ መልኩ እንግዲህ በታሪክ ተገልጿል። በተጨባጭ ግን ስንመጣ ዝግጅት ይደረጋል ከሚለው ባለፈ ሀገር ውስጥ ዝግጅት የምናደርግበት ምንም አይነት መንገዶች አልተዘረጉም። እነዚህ ነገሮች እንደው ይሄን ዓመት አልፎናል፣ እንግዲህ ተውበት አድርገን በሚቀጥለው ዓመት ቢያንስ እንደው ለረመዳን መዘጋጀት የሚፈልግ ሰው ከ6 ወር ጀምሮ ምን ያድርግ? መስጂዶች ዝግጅት ይታይባቸዋል ወይ? ብገባ ማገኝባቸው ስንቅ አለ ወይ ለረመዳን? በግልም በሁሉም ህይወታችን ማለት ነው። ስለዚህ ያው ዝግጅቱ በጣም የዘገየ ነው።
ግን ቢረፍድም አልቀረም።
አዎ፣ ከመቅረቱ ትንሽ ይሻላል።
በጣም አንድ paradox የሚሆን ነገር አለ። ብዙ ሰው በፊት በፊት፣ አሁን እንኳን ብዙም አናይም። በእርግጥ ወይ በራሳችን ጉዳይ busy ሆነ ሊሆን ይችላል። ግን ለረመዳን ልክ ረጀብ ሲገባ ቢአው ይቀየርና እናቶች ይሄ ገብስ ማስጣት፣ የእህል ማዘጋጀት፣ ዞሮ ዞሮ አእምሯቸው ላይ ያለው ረመዳን የሚባለው ነው። ምንም እንኳን ዝግጅቱ የአካል ቀለብ ቢሆንም አእምሯቸው ግን ረመዳን የሚባል ነው። ቤት መቀባት፣ ቀለም ማደስ የመሳሰሉ ነገሮች የሚደረጉበት ነው። ይሄ ዝግጅት አካል contribute አያደርግም ነበር ወይ ለመሰል ከረመዳን ጋር ላለን አላቃ?
በሁለት መልኩ ልናየው እንችላለን። አንደኛው ያው ረመዳንን የማስታወሱ ጉዳይ ሁሉም ሰው ጋር ያጋባል፣ ልጆችም ጋር ምናምን ያጋባል። ይሄ በሁለተኛ በሌላ angle ስናየው ደግሞ በሂደት ነገሮቻችን ሁሉ secular የሆኑ ዓለማዊ የሆኑ የመጡበትን አሉታዊ ጎኑንም ያሳየናል። ይሄኛው እሳቤ በሁሉም ነገር ውስጥ እየገባ ብዙ ነገር አበላሽቷል ይላሉ። ሁለቱንም አብሮ እስልምና የሚያስኬድ ሆኖ ወይንም መንፈሱን ወይንም ስጋውን የመውሰድ ጉዳይ ማለት ነው። ለምሳሌ በረመዳን ዝግጅት የበለጠውን ቦታ የሚይዘው የምግቡ ዝግጅት ነው። በዋናነት ምግብ የሚቀነስበት ወር ዓለማችን ላይ በጣም ምግብ በተሻለ መልኩ የሚዘጋጅበት ወር ሆኗል።
ይበላል
የመንፈስን ነፃው 6 ወር ዝግጅት ማድረግ የሚገባበት ጉዳይ 2 ወር 1 ወር ቤቱን ማስዋብ ምናምን ነው የሚሆነው። ይሄ እስልምና ስጋንም መንፈስንም ስለሚወስድ በዚህ መልኩ መስተካከሉ አንደኛው ክፍሉ ነው። ግን ያኛውን ብቻ መውሰዱ ይሄኛውን part ይጎዳዋል። የዚሁ አያተ ሲያም ውስጥ የምናየው የሚያስተምረን አንዱ ኸይር የሚባል ነገር ነው። ኸይር ማለት ምን ማለት ነው የሚለውን ስናይ የምናየው ነው ነጥቡ ይሆናል። ስለዚህ የራሱ አስተዋጽኦ ቢኖረውም ግን መሙላት ያለበት ነገር ደግሞ የጎደለው ነገር አለ ብዬ አስባለሁ።
በጣም ጥሩ። እንግዲህ በዚህ ቆይታችን ተከታታይ ፕሮግራሞች ይኖሩናል። ምን ለተመልካች ለራሳችንም ለተመልካችም share ልናደርግ አስበናል የሚለውን እናንሳ። ምን ምን መድሙኖችን ያካትታል? ዋና ትኩረታችን የቱ ጋ ነው የሚቆየው? ለምንድን ነው በዚህ መጠን concern እንዲሆንበት? የምር አላህም በዚህ መጠን concern ሰጥቶታል። ልክ የተለያዩ አዋሚሮች አሉ፣ ትእዛዛት አሉ እንድንፈጽማቸው የተደረጉ፣ ሰላቱም፣ ጾም፣ ሁሉም أركان الإسلام ላይ የተቀመጡትም ነገሮች አሉና ግን ከአመት አመት በጉጉትና በናፍቆት የሚጠበቀው ይህ ረመዳን፣ ከ6 ወር በላይ የዳበረና የደረጀ ዝግጅት እንዲደረግበት የተፈለገው ረመዳን ምን ስለያዘ ነው? ተመልካች ከዚህ ፕሮግራም በጥቅሉ ምን ይጠብቅ የሚለውን እስኪ እያነሳን እንቆይ።
ጠይብ፣ እንግዲህ የምናጠነጥነው አያተ ሲያም ተብለው የሚታወቁ አምስቱ አያዎች ላይ ነው።
Okay።
ስለ ጾም እና ከጾም ጋር ተያይዘው ያሉ ጉዳዮች የተዘረዘሩባቸው አምስት አያዎች ናቸው። ጾምን ብቻ ሳይሆን ሁሉም ነገራችን በሆነ መልኩ ቁንጽል ሀሳቡ ከቁርአን ወይ ከሐዲስ ተወስዶ ነው የሚኬደው። በቁርአን ግን እሱ ምንድን ነው የሚለውን ነገር ቆም ብለን ብናየው በጣም ብዙ ነገሮችን ልናገኝ እንችላለን። ሁሉንም ነገር እንደዛው ነው። ለምሳሌ መስጂድ ምንድን ነው? መስጂድ ቁርአን ላይ እንዴት ነው የተገለጸው?
Okay።
ሚናው ምንድን ነው?
አንዱ የዚህ orchestration ኑ አካል ስለሆነ ማለት ነው። የረመዳን ድባብ አካል ስለሆነ።
አካል ነው። ግን አሁን እንዲሁ ከሙስሊሞች ከምንሰራቸው ስራዎች ውስጥ እንዴት ሀሳብ ገንጥለን እንደምንወስድ ለመግለጽ ነው ምሳሌ ያነሳሁት። መስጂድ ሲባል እኛ የተረዳነው ጉዳይ አለ። ግን ቁርአን ላይ ግን መስጂድ ምንድን ነው የሚለው? መስጂድ እንዴት ነው? ሚናው ምንድን ነው? አስተዋጽኦ ምንድን ነው? ምን አይነት ሰው ያፈራል? ማን ናቸው የሚሰሩት? እንዴት ነው ቁርአን ላይ የተገለጸው ብለን ብንመጣ በጣም ብዙ አዲስ ነገር የምናገኝ ይመስለኛል። ሁሉም ሐጅም ብለን ቁርአን ግን ሐጅን እንዴት ነው የገለጸው ብንል እንደዛው እንገባለን። ስለዚህ አሁን በዚህ ፕሮግራም የምናየው ነገር ጾምና ከጾም ጋር የተያያዙ ጉዳዮች ቁርአን እንዴት ነው የገለጻቸው? ቁርአን እንዴት ነው የገለጸው ስንል እነዚህ አያዎች ውስጥ ብርሃን አለ፣ ኑር ነው ያወረድኩላችሁ ስላለ እነዚህ አያዎች ውስጥ ሽፋ አለ። አሁን ያለንበትን የግለሰብ እና የማህበረሰብ በሽታዎችን የሚያክሙ ፈውስ የሚሆኑ መድኃኒቶች አሉ እዚህ ውስጥ። ቁርአን አያዎቹ ስንል እናንተ የምትወሱበት ታሪክ ሰርታችሁ ታላቅ የምትሆኑበትን አወረድን ስላለ እነዚህ አያዎች ውስጥ የማህበረሰብ ከፍታ እውን የሚሆንበት መልእክት አለ፣ ብርሃን አለ፣ ፈውስ አለ፣ መድኃኒት አለ። እነዚህ መድኃኒቶችን ፍለጋ ነው የምንገባው ማለት ነው። የእኛን ክፍተት የሚያሳየን፣ መድኃኒቱን የሚጠቁመን እና እንደ ከዚህ ዘመን ከዚህ በፊት እንደፈወሰው ደግሞ ማህበረሰባዊ ፈውስ የሚሰጠንን ፍለጋ በዚህ አይን ስንገባ ምንድን ነው የምናገኘው ቁርአን ውስጥ ብለን እንገባለን። መግቢያችን ማለት ነው። ይህንን ልናገኝ ስንገባ በራሳችን መንገድ ደግሞ አንገባም። እንዴት ብንገባ ነው ውስጡ ያለው ሀብት የሚሰጠን የሚከፍትልን ብርሃኑን ሊገልጥልን የሚፈቅደው መቼ ነው? ይሄ መገለጽና ብርሃን ጋር መገናኘት አላህ ስብሐነሁ ወተዓላ ቢኢዝኒሂ ብሎ ነው ያሰረው፣ በሱ ፈቃድ ነው። እኔ የምፈቅደው ደግሞ በዚህ በዚህ መልኩ ስትሄዱ ነው ብሏል። ስለዚህ አላህ ስብሐነሁ ወተዓላ ከቁርአን ጋር ሊኖረን የሚገባው ግንኙነት እዛ ውስጥ ያለው ብርሃንን ለማግኘት በጠቆመን መንገድ መልኩ እነዚህ አያዎችን ለማየት እንሞክራለን። ይሄ አያ ስናይ መነሻ አድርገን የምንይዛቸው ነጥቦች ይኖራሉ። አንደኛው የቁርአን ውስጥ ያለው ሀብትና ኑር ለማግኘት የራስ ለማድረግ ለመጠቀም አንዱ መንገድ ወረቲሊል ቁርአነ ተርቲላ። ወረቲሊል ቁርአነ ተርቲላ ማለት ቁርአንን ነበብ አድርገህ አትለፈው። አንዳንድ ሙፈሲሮች ሐርፈን ሐርፈን ብትን አድርገህ ውስጡ ገብተህ በጥልቀት ተመልክተህ በዛ ውስጥ የሚገኙ እውቀቶች ብርሃኖችን ወስደህ ተጠቀም ማለት ነው።
ተርቲል ማለት በዛ ስሜት
ተርቲል አዎ፣ ፊደል ፊደሉን ማለት ነው። እንግዲህ ከቁርአን ጋር ግንኙነት ያላቸው እውቀታቸውም ከፍ ያሉ ሰዎች የቁርአን ፊደሎቹ ጭምር ብዙ መልእክትና ብርሃን የሚያገኙበት ነው። ስለዚህ በዚህ ልክ ለማየት እኛ እንደው መለስ ብለን ቃላቶቹን ስሞቹን እንኳን ቆም ብንልባቸው ማለት ረግጠናቸው
ባናልፍ
ከምናልፍ በሐሳብ ጉዞ ውስጥ እንዴት ነው የምንቆመው? የምታከብረው ሰው ጋር በጀሰድ ሲሆን እንደማታልፈው ለዛ ሰው ባለ ፍቅርና ቦታ ልክ እንደምትቆመው እንዴት እንቆማለን እዛ? ከዚህ ቃላቶቹ ላይ ቆመን ግን ምን እያለ ነው? በውስጡ ያለው ብርሃን ምንድን ነው? ውስጡ ብንቆፍር ምንድን ነው የምናገኘው ብለን እዛ ውስጥ መመሰጥ እንይዛለን ማለት ነው። በዚሁ ልክ ወረቲል ቁርአን ተርቲላ ማለት አንዳንድ ሙፈሲሮች የቁርአን ላይ የተገለጹ ሀሳቦች ወይም ስሞች አሊያም ቃላቶች አንድ ቦታ የተገለጸው በቁርአን ላይ ዙሪያ የተገለጹትን ተከታትለን ተርቲል ማድረግ የተገለጹትን ስሞችና ቃላቶችን በሙሉ ዳሰናቸው ሙሉ ስዕል ይዞ መውጣት ነው። ስለዚህ አየተ ሲያም ላይ የተገለጹ ቃላቶች እዛው ጋር ቆመን የምንረዳው ነገር የተወሰነ መረዳት ነው። ሙሉ ቁርአን አያ ላይ ደግሞ ሄደን ስናያቸው የራሱ የሆነ ሙሉ ስዕል ይሰጠናል። ይሄ ደግሞ በጣም በሰፊው የሚታይን ችግር ይፈታል። ያም ችግር ምንድን ነው? ቁርአን ላይ የምናገኛቸው ቃላቶች በሆነ መልኩ እኛ ወደምናውቃቸው ትርጉሞች ጋር እናመሳስላቸዋለን። ለምሳሌ ጾም ሲባል እኛ የምናውቀውና እኛ ጋር ያለ ስዕልና ትንታኔ አለ። ከሱ ጋር አመሳስለን ነው የምንቀመጠው።
ያ ማለት ያው ከምግብ ከመጠጥና ከሸህዋ ታቅቦ መዋል።
አዎ ሊሆን ይችላል። ሌሎቹም ጉዳዮች በዛው ልክ ወደኛ ትርጉም የቁርአንን መልእክት ከሰማይ የመጣውን ሐሳብ ምድር ላይ ከምናውቀው ሐሳብ ጋር እናመሳስለውና ብርሃኑን ጉልበቱን እናጨልመዋለን።
ግን ይሄ ታዲያ ጠቢዓ አይደለም። ሰውየው በምን test ያደርገዋል?
Test የሚያደርገው ورتل القرآن ترتيلا ነው። ያ ቃል አላህ እንዴት ነው የገለጸው ብለን ስንፈልግ የዋሕዩ ትርጉም ጋር እንገናኛለን። ቁርአን ላይ የተገለጸ አንድ ቃል ሁሉም ቁርአን ላይ ሙሉ የተገለጸውን ፈትሸን ስንጨርስ ሌላ ሀሳብ፣ ሌላ ትርጉም፣ ሌላ መልእክት ነው ያለው። ወዩዓሊሙኩም ማ ለም ተኩኑ ተዕለሙን።
ተዓለሙ።
እኛ የምናውቀውን ሊነግረን አልመጣም ዋሕይ
ስለዚህ ከምናውቀው ጋር ማመሳሰሉ
የለብንም። ያንን ምን ያክምልናል? ወረቲል ቁርአን ተርቲላ። አላህ ስብሐነሁ ወተዓላ ይሄን ቃል ምን ማለቱ ነው ብለን ነው መሄድ ያለብን። ያ ቃል በወሕይ ምን ማለት ነው? ለምሳሌ ዒልምና ዓሊም እናውቃለን። እኛ የምናውቀው ዒልምና ዓሊም ቁርአን ከገለጸው ዒልምና ዓሊም ጋር አንድ ነው ወይስ አይደለም ብለን ለመፈተሽ ብንሄድ አንዳንዴ ሌላ ነገር ነው ለካ የሚገልጸው ልንል እንችላለን። Okay፣ ለምሳሌ ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን ይላል። የሚያውቁና የማያውቁ ሰዎች እኩል ናቸው
ይስተካከላሉ።
የሚለውም ሰው የሚያዳምጠውም ሰው አሁን እኛ ስም የሰጠናቸው ኪታብ ቀርተው የዲን ትምህርታችንን የሚያስተምሩን ዑለማዎቻችን ነው የሚገልጸው ብለን እናስባለን።
ግን ይህንኑ አያ ትንሽ ከፍ ብንል ስለማን ነው የሚያወራው ብንል أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه قل هل يستوي الذين يعلمون والذين لا يعلمون።
አና አለይሊ ሳጅደ ወቃኢም ያሕዘሩ ሲያውቁ ሲሟላ
Okay፣ የሚያወራው እኛ ከሳልነው ሌላ ነው ማለት ነው።
ውጭ ነው።
ዓሊም ያላቸው ሌሎች ሰዎች ናቸው። አሊያም ደግሞ ስለ ስነ ፈለክ አውርቶ ከዛ በኋላ ይህንኑ ቃል ሲጠቀም በቁርአን ዓሊምና ዒልም ምንድን ነው የሚለው ነገር ورتل القرآن ترتيلا ቃላቶቹ ጋር ቆም ብሎ እነዚህ ቃላቶች በቁርአን ምን አይነት መልእክት ነው ያላቸው እኔ ከማቀው ሌላ ማለት ነው። እንደዚህ አይነት ፍተሻዎች ማድረግ ከውስጣቸው ያለውን ብርሃን እንድናገኝ ያደርገናል። ስለዚህ አየተ ሲያም ሰዎች ሊቆሙባቸው የሚገቡ ስንት ቃላቶች አሉ? 1፣ 2፣ 10፣ 5 ብንፈትሸው ከ40 በላይ እናገኛለን። አየተ ሲያም አምስት አያቶች አንድ ገጽ ላይ
የተቀመጡ ናቸው።
ከአንድ ገጽ ቢሆን ነው
ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ።
يا أيها الذين آمنوا ብሎ ጀምሮ أحل لكم በሚለው በሚቀጥለው ገጽ ላይ ያለውን ደምረ ነው። እያንዳንዱ ጉዳይ በሀገር ደረጃ ሚኒስቴር ተቋቁሞለት ረጅም ዓመት ሊሰራ የሚገባው ትላልቅ ፕሮጀክት ነው።
Okay፣
በዚህ አምስቱ አያዎች ውስጥ የእውነት የማህበረሰብን ተጨባጭ ሊፈቱ የሚችሉ፣ ፈውስ ሊሆኑ የሚችሉ፣ ህዝብን ወደ ከፍታና ወደ ታላቅነት ሊቀይሩ የሚችሉ መልእክቶች አሉት ወይ? ይሄ እንግዲህ በዚህ ቆይታችን ልንፈትሸው የምንሞክረው ወይም ደግሞ ልንደርስበት የምንሞክረው ብርሃን ነው።
በጣም ይገርማል። መቼም መውዱኡ የቁርአን ቢሆን ከዚህም በላይ ብዙ፣ ምክንያቱም ራሱ ቁርአን በሚፈለገው መልኩ ግቡን እየመታ ነው ወይ? በመቀራቱ ውስጥ፣ በመማማራችን ውስጥ፣ ተፍሲር በመቀራራታችን ውስጥ ወይም መዓኒል ቁርአንን በማንበባችን ውስጥ ቁርአን የሚፈልገው ነገር ሰጥቶናል የሚለውን አጀንዳ ራሱ ገና ወደፊት በደንብ ማጤን ይጠበቅብናል ማለት ነው። እርግጥ ነው ከዛ ውስጥ አንዱን ሀሳብ አንስተን ከፊታችን የመጣውን የረመዳንን ወር እንዴት እናስተናግደው፣ እንዴት እናስተካክለው የሚለውን ለማንሳት ነው። ግን አሁንም እንዴት መረዳት እንዳለብን ካልተረዳ ነው ምክር ሆኖ ነው የሚያልፈው። ሰው የሆነ ነገር አድርግ ሲባል እሺ ብሎ ቢሄድ ሊተገብረውም ላይተገብረውም ይችላል። ግን further እንዲመራመር የሚያደርጉ input ኦች ወይም ድጋፎች ይፈልጋል።
ትክክል።
ከዛ አንጻር እንግዲህ በጣም ጥልቅ ናቸው። አምስት ሆነው ግን በጣም ረጅም ሊወስዱ እንደሚችሉ አሁን እንዳልከው እያንዳንዳቸው የራሳቸው ሚኒስቴር መስሪያ ቤት ተቋቁሞላቸው ሊተገበሩ የሚገቡ ነገሮች አሉት። እኔ እንደውም ይህንን ሀሳብ እናንሳው ብለን ካነሳህ ጀምሮ ለማየት ሞክሬ ነበር። Still አሁንም ያለሁት የቃላት ፍቺው ላይ ነኝ ያለሁት። እኔ ራሱ አውቀዋለሁ ከዚህ በፊት አያውን አንቀጹን በተለያዩ አጋጣሚዎች እናነሳቸዋለን። ግን አሁንም ምን ማለት ነው ኩቲበ ማለት ምን ማለት ነው? ለምንድን ነው ይህንን ቃል የተጠቀመው ምናምን እያልክ ስትመለከት still ገና በደንብ deep መግባት እንዳለብህ የሚናገር ብዙ ሀሳብ አለው። ቅድም እንዳልኩ ደግሞ ከ30 እስከ 40 ሊደርሱ የሚችሉ በውስጡ ተበትነው እዛ ውስጥ ከተቀመጡ ነገሮች ውስጥ ተበትነው ሊወጡ የሚችሉ ሀሳቦች አሉ ብለን አንስተናል። Overload የሆንብን ይሆን ወይም እነዚህ ነገሮች በጣም normal የምናውቀውን ጾም ያጠፋብን ይሆን ወይም ያስጠፋብን ይሆን ሀሳቡን?
ያው ምናልባት እንግዲህ አላህ እስከፈቀደልን ድረስ ከነዛ ውስጥ የተወሰኑትን እናያለን። ይህንን ባየን ቁጥር ወደ ትክክለኛው ጾምና ወደ ትክክለኛው የጾም ዓላማ የስያም ዓላማ ውስጥ ነው የሚያስገቡ። ሁሉም ግብአት ናቸው፣ አጋዥ ናቸው። እንደውም ሌላኛው ጉዳይ ከዚህኛው እንዳያስተን እንጂ ዋናው ጉዳይማ ይሄ ነው። ወደ ዋናው ጉዳይ ነው የምንመለሰው። እንግዲህ አያተ ሲያም ሲቀመጥ ተሳክቶ እንድንቋጨው የሚፈለገው ተልእኮ mission ኑ ነው የተገለጸው። እሱን እንግዲህ የአላህ ፍቃዱ እስከሆነ ድረስ በሂደት እናየዋለን። አሁን እያየን ያለነው ወደ ቁርአኑ ስንመጣ በምን መንደርደሪያ ነው የመጣ ነው።
ይሄ መነሻ ሀሳብ በጋራ ይዘነው መጓዝ ስላለብን፣ ስለዚህ አንዱ ብለን የምንለው ቁርአን ፈውስ ነው። ቁርአን ታሪክ ሰርተን እንድናልፍ የሚያደርግ ስንቅ ነው። ቁርአን ብርሃን ነው። ስለዚህ ይህን ጉዳይ ደግሞ ማግኘት የምንችለው ቁርአን ባስቀመጠው መንገድ ነው አለን። እሱን እንዴት እናደርገዋለን? እንዴት እንቅረበው ወደ ቁርአን? አንብቤው ብርሃኑን ይሰጠኛል? አዎ፣ መድኃኒት በሆነ መልኩ በማንበብ ያገኛሉ። የሚፈለገውን ሙሉ ነገር ይሰጠኛል? እሰጥሃለሁ አላለም ቁርአን። የወረደው ራሱ ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ። ስለዚህ process ኡ ካልተካሄደ ምርቱ እንዴት ይገኛል? አይገኝም። ስለዚህ process ኡን ለማድረግ ነው የምንሞክረው ማለት ነው። ይሄ ጉዳይ ወዴት ይወስደናል? እኛ ትኩረት የምናደርገው ቅድም እንዳልኩ ወረቲል ቁርአነ ተርቲላ ሐርፈን ሐርፈን መቆም ነው ብለው ፈስረውታል። ተርቲል ማድረግ ማለት እኛ ቃላቶቹና ስሞች ላይ እንቆማለን። ያ ከዛ የበለጠ ጥልቀት ያለው ነገር ነው። ስሞች ጋርና ቃላቶቹ ጋር የምንቆምበት ምክንያት ወደ አደም አፈጣጠር ይወስደናል። አደም ዓለይሂ ሰላም መላኢካዎች ያቀረቡበት ሁለት ነገር ነበር፣ ወይም መላው የሰው ዘር ሁለት መሰረታዊ ችግር አለበት። ያ ምንድነው? ፈሳደል አርድና ሰፍክ ዲማ ነው። መላኢካዎች ምድር ላይ ቀውስን የሚፈጥር
أتجعل فيها من يفسد فيها ويسفك الدماء ብሎ እንደገለጸው
ወየስፊኩ ዲማ፣ እነዚህ ሁለት ከባድ ችግር ያለበት የሰው ልጅ የዚህች ምድር ባለቤትና ንጉስ እንዴት ይሆናል ነው።
paradox ነው፣ የሚጣረስ ነገር አለው።
አዎ፣ የዚች ምድር ባለቤትና ንጉስ ለመሆን ከነዚህ ድክመቶች መጽዳት ነበረበት የሰው ልጅ። ቁርአን ግን የሰጣቸው መልስ ምንድን ነው? ወዐለመ አደመ አልአስማአ ኩላሃ ሱመ ዐረደሁም ዐለል መላኢከቲ ፈቃለ አንቢኡኒ ቢአስማኢ ሃኡላኢ ኢን ኩንቱም ሳዲቂን። ስለዚህ በሁለቱ መካከል ያለው ግንኙነት ምንድን ነው? የሰው ልጅ እዚህ ምድር ላይ ያለ ቀውስን እና ደም መፋሰስን ማስቆም የሚችለው በወሕይ በመጣለት መልእክት መሰረት ስሞቹን በደንብ ሲያውቅ ነው። ፈዐለመ አደም አልአስማአ ኩላሃ ስሞችን ነው። ይሄ ስሞችን ማወቅ የመጀመሪያው ጉዳይ ነው ማለት ነው። የምድራችን የህይወት ሚስጥር ያለው ስም ማወቅ ውስጥ ነው። ስም ማወቅ ወይም ስም የሚባለው ነገር በተለያዩ እሳቤዎች ውስጥ የተለያየ መልእክት አለው። ለምሳሌ በቁርአን አገላለጽ የሰው ልጅ ስም ያወቀው ከአላሁ ስብሓነሁ ወተዓላ በመጣለት ወሕይ ነው። ያም ማለት ስምን የማውጣት፣ ስሞች የሚሸከሙትን ሐሳብ የመሙላት የአላህ ነው። የሰው ልጅ አላህ ያመጣውን ስምና ስሞቹ የተሸከሙትን ሐሳብ ነው ማወቅ የሚጠበቅበት። በሌላ ሐሳቤ ስንሄድ ግን ስም የሰው ልጅ መብት ነው። አንዳንድ መጽሐፎች ላይ አዳም ዓለም ላይ ላሉ ስሙ ፍጡራኖች ሁሉ ስም አወጣ።
Okay፣
ስለዚህ እነዚህ ሁለቱ ሐሳቦች ላይ በጣም ትልቅ ልዩነት አለ። ስም ማውጣት የሰው ልጅ መብት ነው ወይንስ ሰው ልጅ ከአላህ የመጣለትን ስም ነው ማወቅ ያለበት? የፈጠረ አላህ ነው። ስም የሚሰጥ አላህ ነው። ስሞቹ የተሸከሙት ምንነትን የሚገልጸው አላህ ነው። ስለዚህ የመጀመሪያ የህይወት ሚስጥር የሚሆነው ስምን ማወቅ ነው። ማንኛውም ሰው ትምህርት ሲማር ምንም ነገር አይሰራም እኮ፣ ስም ነው የሚያውቀው።
የነገሮችን ስም ነው። ይሄ እንትን ይባላል፣ ይሄ እንትን ይባላል እየተባለ
ስም ነው ይባላል፣ ስለ እሱ ይተነተንለታል፣ ስሞቹን ያውቃል። የዚህ ዓለም ከፍታና የበላይነትም የሚያጠነጥነው ስሞችን በማወቅህ ላይ ነው።
ቀጥሎ ምንድን ነው የመጣው? አንቢኡሁም ነው። ይሄ መቃም አንቢኡሁም ነው። Articulate የማድረግ፣ ሀሳብን የመግለጽ፣ ያወቅከውን እውቀት አደራጅተህ ሰዎች ሊገባቸውና ሊማርካቸው ወይም ደግሞ ሊያሳምናቸው በሚችል መልኩ ማቅረብ፣ ይሄ ሌላኛው ደረጃ ነው። ስለዚህ አደም ከተወቀሰበት ነገር የወጣው ስሞቹን አውቆ መግለጽ መቻሉ ነው። ስለዚህ ስም በማወቅና በመግለጽ መካከል ደግሞ ትልቅ process ኦች አሉ። እነዚህ ሂደቶች አላህ ስብሐነሁ ወተዓላ በቁርአኑ ይገልጻቸዋል። በመጀመሪያ የሰው ልጅ አራሕማን ዓለመ ልቁርአን ኸለቀ ልኢንሳን ዓለመሁ ልበያን።
ዓለመሁ
ይሄ የሰው ልጅ ከተሰጠው ተአምር ውስጥ ነው።
በያን ማድረግ።
በያን ማድረግ።
ሌሎች እንስሳት አራዊት
በያን ማድረግ አይችሉም። ሰው እንግዲህ የለየው ነገር በያን ማድረግ ከሆነ የበለጠ በያን የሚያደርጉ ሰዎች የበለጡ፣ የበለጠ በያን የሚያደርጉ ሰዎች የበለጡ ናቸው። ይህንን በያን ለማድረግ በመሀል ደግሞ ብዙ ሂደቶች አሉት። እነዚህ ነገሮች ቁርአን ይገልጻቸዋል። ይህን ጉዳይ ከመረዳት ጀምሮ እስከ መግለጽ ድረስ ለመድረስ ተደቡር ይፈልጋል፣
ማስተንተን።
ማስተንተን ይፈልጋል። ቁርአን ተደቡር ብሎታል። የተፈከሩን ለአለሁም የተፈከሩን ብሎ ተፈኩር የሚባል ነገር ይፈልጋል። የፍቀሁን ብሎ
ጉዳዩን በጥልቀት መረዳት፣
ጉዳዩን በጣም ውስጥ ገብቶ ጥበቡንና ዋናውን ጉዳይ ይዞ ማውጣት፣ ያዕቂሉን ማሰብ፣ ማስተንተን። እነዚህን ጉዳዮች ለማድረግ ደግሞ የመጀመሪያው ጉዳይ የስመዑን የብስሩን የመስማትና ማየት ይፈልጋል።
ስሜት ሕዋስን በአግባቡ መጠቀም።
መጠቀም ይፈልጋል። መስማት እንደዛው ቅድም እንዳልነው መስማት የሚባል ነገር እኛ እናውቃለን አይደል? ቁርአን የሚያወራው መስማት ደግሞ ሌላ ነው። በቁርአን መስማት የሚባል ደግሞ ሌላ ትንታኔ፣ ሌላ ሀሳቤ፣ ሌላ ትርጉም ነው።
Okay፣
እንደዚህ
ነገሩ complicate እንዳይሆን በጣም አይ ገርሞኝ ነው ራሱ።
ለምሳሌ ولا تكونوا كالذين قالوا سمعنا وهم لا يسمعون። አንድ ሼክ አሉ፣ ማን ነው የሚባሉት? ስማቸው ጠፍቶኝ ነው ጊዜው። ሁሉም ሰው የሚያየውን ነገር ብቻ ከሆነ የምታየው አንተ እያየህ አይደለም ወይንም እውር ነህ ይላሉ። ማየት የሚባል ሌላ ነገር አለ። ምንም ብዙ ተወሳስቦ አይደለም። ቁርአንን በመቅራት ውስጥ በዛ ብርሃን ውስጥ ማየት የሚቻል ነገር፣ ለምሳሌ ሙስሊሞች የምናየው ሌሎች ማየት ያልቻሉት ነገር አለ። ሳሕቦች ያዩት እኛ ማየት ያልቻልነው ነገር አለ። በብርሃን ውስጥ፣ በኢማን ውስጥ፣ በምናምን ውስጥ፣ በተዝኪያ ውስጥ የሚመጡ ጉዳዮች። ስለዚህ ከማየት መስማት፣ ከዛ በኋላ ፉአድ ስራውን እንዲሰራ ማድረግ። ፉአድ ምንድን ነው? አላሁ አለም። እሱም ሌላ አንድ የማሰብ ክፍል ነው።
ልቦና ብለን በተለምዶ የምንጠቅሰው ማለት ነው አይደል? ለምሳሌ እዝነ ልቦና ማለት እንዲህ የሚዳሰስ የሚጨበጥ ነገር ሆኖ ሳይሆን ሽዑር ስሜት ጋር የሚገናኝ አይነት መገለጫ ነው።
አዎ፣ ያው ፉአድ ስንልም ወደ ቁርአኑ መተን ያው ምንድን ነው ማለት የፈለገው የሚለው ማየት ይፈልጋል። ግን አሁን የምንመለሰው ምንድን ነው? ከመስማት፣ ከመማር እስከ ማስረዳት ድረስ ለመሄድ ተደቡር የሚባል፣ ተፈኩር የሚባል፣ ተፈቁህ የሚባል፣ ያንን ነገር ደግሞ ያዕቂሉንም የዘከሩንም ይፈልጋል። እነዚህ ነገሮች ይካሄዳሉ ወይ፣ እያካሄድን ነው ወይ ነው የመጀመሪያው። ምርት ለማምረት ይሄ ሂደት መካሄድ አለበት። ስለዚህ እኛ ስሞች ትርጉም አላቸው ብለን እንነሳለን። የሰው ልጅ ልቅና አላህ ጋር የመገናኘት፣ ፈሳድ የማስቆም፣ ሰፍክ ዲማ ምድር ላይ ቀውስ መፍጠርና ደም ማፍሰስን የማስቆም ሚስጥር ያለው የአላህ ስሞች ጋርና ቃላቶች ጋር በመተዋወቅ ነው። እነዚህን ተደቡር በማድረግ ነው። በእነዚህ በመገሰጽ ነው። እነዚህን በጥሞና በጥልቀት በማየት ነው።
ከዛም በኋላስ ሀሳቡን በደንብ መግለጽ የምንችልበት ደረጃ መድረስ። የሀሳብ ልቅና ያመጣ ማህበረሰብ በሌሎችም ያመጣል። ስለዚህ አያተ ሲያም ላይ እነዚህን ጉዳዮች ብንሞክራቸው ምን ይዘን እንወጣለን ብለን እነዚህ መሳሪያዎችን ይዘን መድኃኒት ነው ብርሃን ነው ብለን እነዚህ መድኃኒትና ብርሃኑን ፍለጋ የምንመጣበት ነው ማለት ነው።
ጀዛከላህ ኸይር። ወደ ውስጥ ስንገባ በደንብ እየተፍታታ በደንብ እየተብራራ ደግሞ እየተበተነ ምን ማለት እንደፈለግን ከምሳሌና ከተግባራዊ ልምምድ ጋር ምናልባት ለተመልካቾችም assignment ና የሚሞክሯቸው ራሳቸው እንዲሞክሯቸው የምናደርጋቸውን ነገሮች የመስጠት እድል አለ። ምናልባት ያው ረጅም ሰዓት ተመልካቾችን ላለመያዝ የዛሬውን ቆይታችንን በዚሁ እንቋጭና በቀጣይ ከስሞቹ ጋር መለማመድ ተፍኪክ እነሱንም መበተንና እንዴት አድርገን ደግሞ ወደ አእምሯችን እናስገባዋለን አደዋቶቹን እነዚህ የስሜት ህዋሳትን እና ሌሎች የጠቀስካቸውንም ሀሳቦች ተጠቅመን እስከ መረዳት ብሎም እስከ ማስረዳት የሚደርሰውን stage እንዴት ማለፍ እንችላለን የሚለውን በሂደት የምናየው ነው የሚሆነው። ተመልካቾች ዛሬም አዳዲስ ነገሮች እንደሰማችሁ ተስፋ አደርጋለሁ። እኔም ብዙ አዳዲስ ነገሮችን አይቻለሁ። ምክንያቱም አንዳንድ ጉዳዮች ከአደባባይ ላይ ከምንሰማበት ወጅህ ወይም እይታ ውጪ ሌላ መልክ እንዳላቸው ያስተዋልንበት ነው። አሁን ግን የጾም ብርሃን በቁርአን እንዴት ያለ ነው የሚለውን መስመር በመስመር እያጤንን ነው የምንሄደው። ኡስታዝ በተደጋጋሚ የሚያነሳቸው ቃላት አሉ። ብርሃን ወይም ኑር ብለን የምንገልጻቸው፣ ሽፋ ወይም መድኃኒት ወይም ደግሞ ፈውስ ብለን የምንላቸው እነዚህ ነገሮች ቀላል ቃላት የሚመስሉ ግን በውስጣቸው ብዙ የታመቀ ነገር ያላቸው ነገሮች ናቸው። በተከታታይ በሚኖሩን ፕሮግራሞች እነዚህ ነው የምናጤነው። እናንተም ፕሮግራሙን እየተከታተላችሁ ሀሳባችሁን እንድታጋሩን አደራ ለማለት እወዳለሁ። የዛሬውን ፕሮግራም በዚሁ እቋጫለሁ። ጀዛከላሁ ኸይር ኡስታዝ። ሳምንት ደግሞ ወይም በቀጣይ ፕሮግራም ከአድማጮች ከተመልካቾች ጋር በአግባቡ እንገናኛለን ጀዛኩሙላሁ ኸይር።
ኢንሻአላህ።
ተመልካቾቻችን የዕለቱ ፕሮግራም በዚሁ ይቋጫል። በቀጣይ ፕሮግራም እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።